የትላንት ታሪኳን ጠብቃ ዛሬ ላይ ለነዋሪዎቿ ምቹ ሆና ነገን ደግሞ ከወዲሁ እየሰራች ያለችው አዲስ አበባ ከተማ በቢሊዮን ብሮች የተመደቡላቸው ሜጋ ፕሮጀክቶቿ በርካቶቹን አጠናቃ ቀሪዎቹን ደግሞ በሁሉም አቅጣጫ እያፋጠነች ትገኛለች።
ትላልቅና አገራዊና ዓለም አቀፋዊ እይታ ውስጥ ሊገቡ የሚችሉ ፕሮጀክቶችን በማጠናቀቅ ለማህበረሰባችንና ለሀገራችን ለከተማችን አገልግሎት እንዲያበቁ አድርጓልና ይሄ ትልቅ እምርታና movement ነው።
አዲሱ በጀት ዓመት ከተጀመረ 3 ሜጋ ፕሮጀክቶች ግንባታቸው ተጠናቆ ለአገልግሎት በቅተዋል። ከዚህ ውስጥ የመስቀል አደባባይ ፕሮጀክት በዋናነት ይጠቀሳል። በመስቀል አደባባይ ፕሮጀክት አደባባዩን አዲስ ገጽታ ከማላበስ በተጨማሪ ከመሬት በታች ጭምር የለማና ነዋሪዎቹም ከከተማው ነፋሻማ አየር እንዲቋደሱ በተሰናሰነ መልኩ የተገነባ ፕሮጀክት ነው።
መስቀል አደባባይ አካባቢ የሚገኘው ሁለት basement ያለው parking፣ ከላይ ደግሞ greenery፣ በማንኛውም ጊዜ ደግሞ ለተለያዩ ሀገራዊ ceremony፣ ሃይማኖታዊ ceremony እንደዚሁም ህዝባዊ አደባባይ ሆኖ በልዩ ሁኔታ እንዲያገለግል ታንጾ ለአገልግሎት በቅቷል። ይሄ ከዚህ በፊት የነበረንን መሬት ላይ ብቻ የመጠቀም ሳይሆን ከመሬት በታችም ብዙ አገልግሎቶችን ማግኘት የሚቻልበት ደረጃ ያሳየ የ parking አገልግሎትም በዛ በኩል ተጠናቆ ለአገልግሎት በቅቷል።
በአንባቢ ትውልድ ኢትዮጵያን ወደ ብልጽግና የማሻገሩ ጽኑ ፍላጎትን ይዞ እየተጋ ያለው መንግስት በበጀት ዓመቱ ግንባታቸው ተጠናቆ ለሕዝብ ክፍት ከሆኑ ሜጋ ፕሮጀክቶች መካከል የአብርሆት ቤተ መጻሕፍት አንዱ ነው።
የቦታ አቀማመጡም ከቤተ መንግስትና ከህዝብ ተወካዮች ምክር ቤት እንደዚሁም ደግሞ ከ academic center 4 ኪሎ አካባቢ በመሆን ለአካባቢው ግርማ ሞገስ የፈጠረና ከዓለም ጋር ሊያገናኘን የሚችለውን በጣም ሰፋፊ አገልግሎቶችን ሊሰጥ የሚችል ውበት ያለው ምድረ ግቢም ጭምር፣ የልጆች መቆያ፣ የልዩ ልዩ ገቢ ማስገኛ ካፍቴሪያዎችና ሱቆችንም አካቶ የተሰራበት ሁኔታ አለና ይሄ የአዲስ አበባን ገጽታ በከፍታ ደረጃ ከሚያስቀምጡት አንዱ ፕሮጀክት ነው።
የአብርሆት ቤተ መጻሕፍት ለዓለም አቀፍ የጥናትና ምርምር ስራዎች እንዲያገለግል ተደርጎ የተሰራ ሲሆን ይህም አዲስ አበባን በዘርፉ በዓለም አቀፍ ደረጃ ተጠቃሽ እንድትሆን ያደርጋታልም ተብሏል።
በዓለም ደረጃ ያሉ journal document ኦችን፣ መጽሔቶችን እዚህ ሆኖ በየትኛውም የዓለም ክፍል ሊኖሩ የሚችሉና በአግባቡ የተቀመሩ በ digital world ውስጥ access የሚደረግባቸው የ research center ኦች ልጅ መጫወቻ ጀምሮ እስከ ሳይንቲስት ምርምር ሊያደርጉበት የሚችሉበት በአይነቱ ልዩ የሆነ የከፍታ ቦታ ማለት ይቻላል እና ይሄም ለአገልግሎት በቅቷል።
እዚህ ደግሞ አዲስ አበባ ከተማ መሀል አራዳ ላይ ህዝባዊ አገልግሎትን እየሰጠ 57 ዓመታትን የዘለቀውን የአዲስ አበባ ከተማ ማዘጋጃ ቤት እድሳት እናገኛለን። ነባር ገጽታውንና ቅርስነቱን ሳይለቅ እድሳት የተደረገለት እድሜ ጠገቡ የአዲስ አበባ ማዘጋጃ ቤት ህንጻ ዛሬም ቢሆን ይበልጥ የከተማዋ ምልክትነቱን ማሳየት ተችሎበታል።
ታሪካዊ ቅርስነቱን ጠብቆ የተሻለ አገልግሎትና የተሻለ ትውልድ ተሻጋሪ የሆነ ማስተካከያዎችና renovation ኦች ተሰርቶ ይሄም ለአገልግሎት በቅቷል። ይሄ በአይነቱ ትንሽ ለየት የሚል ማዘጋጃ ቤቱን የከተማውን ደረጃና የኢትዮጵያን ደረጃ በሚያሳይ ደረጃ የታነጸ ነገር ግን ደግሞ ታሪካዊነቱን ባልለቀቀ የ21ኛ ክፍለ ዘመንን የህንፃ ደረጃም የያዘ አድርጎ ለማነጽ ተችሏል።
በዚህ ስፍራ የአዲስ አበባ ከተማ ሁሉም ነገር ከዚህ ይጀምራል ብላበታለች። በእነዚህ ሰንሰለታማ የአድዋ ተራሮች እነሱ የቀደሙ አባቶች በህብረት በደምና በነፍስ ዋጋ ሀገርን እንዳቆዩ ሁሉ የዛሬው ትውልድም የአድዋን የአሸናፊነት ታሪክ ከመነሻው ለመተረክ በ4.6 ቢሊዮን ብር እየተጉ ይገኛሉ። በሌላ በኩልም የዛሬ ኢትዮጵያ ከትላንት አሻራዋና ከነገ ተስፋዋ ጋር በተሰናሰነችበት አንድነት ፓርክ የምድር ውስጥ የተሽከርካሪ ማቆሚያና ሁሉን አቀፍ የጋለሪ ስፍራ እየተገነባ ሲሆን ግንባታውም 88% ተጠናቋል።
አቀማመጡም በ4 ኪሎ ከዋናው ቤተ መንግስት ጋር የሚናበብ፣ በውስጥ ዋሻ የሚገናኝ፣ እንደዚሁም ደግሞ የሳይንስና ቴክኖሎጂ ሙዚየም ጋር ከውጭ ጉዳይ ሚኒስቴር ፊት ለፊት ካለው የኢትዮጵያ የአፍሪካና የአዲስ አበባ ፓርኮች ጋር የሚናበብ፣ እንደዚሁም የአንድነት ፓርክን ተመጋቢ ወይም ደግሞ parking እዛ አድርጎ መንቀሳቀስ የሚችሉበት Safe የሆነ ቦታ ላይ የተሰራ ያለ ነው።
አዲስ አበባ ከተማ ተገንብተው በተጠናቀቁና በግንባታ ላይ ባሉ ሜጋ ፕሮጀክቶቿ ልክ እንደ ስሟ አዲስ እየሆነች ትገኛለች። ባለፉት 3 ዓመታት በፕሮጀክቶች ላይ የታየው የጥራትና የአፈጻጸም ውጤት በተያዘው በጀት ዓመትም ተጠናክሮ ቀጥሏል። የእነዚህ ፕሮጀክቶች አፈጻጸም ቃል ከተግባር የተሰናሰነበት ነውና ብዙዎች ተደምመውበታል።